ሰላም የተወደዳችሁ ውድ የኢትዮ ኢንሳይት ተመልካቾቻችን፣ እንደምን ቆያችሁ? ባለፈው በተነጋገርነው መሰረት ዛሬ Think and Grow Rich ሁለተኛውን ክፍል ይዤላችሁ መጥቻለሁ። ግን ወደ መጽሐፉ ከመግባቴ በፊት አንድ መልእክት ብናገር ደስ ይለኛል። ኢትዮ ኢንሳይት ቻናል ከዚህ በኋላ የምንሰራቸው ብዙ ፕሮግራሞች ይኖራሉ። በይዘትም ፕሮግራሞቻችን እየሰፉ ስለሚሄዱ በምንሰራቸው ፕሮግራሞች ደግሞ በብዙ ሕዝብ ዘንድ መድረስ ይቻልን ዘንድ ይህንን ቪዲዮ የምትመለከቱ ሰዎች subscribe በማድረግ ብዙ like ያላቸውን ቪዲዮዎች ራሱ ብዙ ህዝብ ጋር እንዲደርስ የሚሰራበት ነገርም ስላለው ቪዲዮዎችንም like በማድረግ እንዲሁም ደግሞ sharing በማድረግ ይህ ቻናል እንዲያድግ የራሳችሁን አስተዋጽኦ እንድታደርጉ የአክብሮት ጥሪዬን አደርጋለሁኝ። ዛሬ ቀጥለን የምንመለከተው ባለፈው እንግዲህ የተመለከትነው ምዕራፍ 1 ላይ burning desire የሚለውን ተመልክተናል። ምዕራፍ 2 ላይ the power of thought ወይም የሀሳብ ኃይል የሚለው ነገር ተመልክተናል። ምዕራፍ 3 faith ላይ ደግሞ faith ወይም እምነት የሚለውን ተመልክተን፣ ምዕራፍ 4 ላይ auto suggestion የሚለውን ተመልክተን፣ ምዕራፍ 5 ላይ specialized knowledge የሚለውን ተመልክተን በእነዚያ ነገሮች ላይ በጣም በጥልቀት አውርተን ነበር ያቆምነው። እነዚያም ቪዲዮዎች ያልተመለከታችሁ ሰዎች ካላችሁ ደግሞ እነዚያ ቪዲዮዎችን ወደ ኋላ ተመልክታችሁ መመልከት ትችላላችሁ። ይሄኛው ዛሬ ይዤላችሁ መጣሁት ምዕራፍ ማለት ሁለተኛው episode ወይም ሁለተኛው ክፍል ሲሆን እንግዲህ መጀመሪያ አካባቢ በሁለት episode አድርጌ አቀርባለሁ ብዬ ነበርና ነገር ግን ትንሽ እንዳላበዛባችሁና ትንሽ ሰፋም ስላለብኝ ዛሬ ሁለተኛው ነው የሚያቀርብላችሁ። ሶስተኛውንና የመጨረሻውን episode ወይም ክፍል ባለው ቪዲዮ ላይ ይዤላችሁ እመጣለሁ በክፍል 3 ማለት ነው። ዛሬ የምንነጋገረው አምስት ዋና ዋና ምዕራፎችን እንመለከታለን። ስለ እነዚያ ምዕራፎች መጽሐፉ ምን ይላል? እነዚያ ምዕራፎች ምንድን ናቸው? ምን ያህል ይዘት ይዟል? እነዚያ ነገሮች ደግሞ እንዴት ከህይወታችን ጋር አቀናጅተን የተሻለ ነገር ማግኘት እንችላለን የሚለው ነገር ላይ እንነጋገራለን። ስለዚህ ምዕራፍ ከ6 ስንጀምር እንግዲህ ባለፈው ያቆምነው specialized knowledge ብለን ወይም አንድ specialized የሆነ knowledge ወይም አንድ በሆነ ርዕስ ላይ ያደገ እውቀት መኖር የሚለውን አይተን ምዕራፍ 5 ላይ አቁመናል። ከምዕራፍ 6 ስንቀጥል ዛሬ ደግሞ ምዕራፍ 6 ላይ ያለው ምንድነው? Imagination ወይም ሀሳብ የሚለው ነገር አለ እና በአንድ የተወሰነ መስክ ወይም ኢንዱስትሪ ውስጥ በፈጠራ ሂደት ውስጥ ያለውን የሀሳብ ሚና ይዳስሳል። ይህ imagination የሚለው ነገር ምንድነው የሚዳስሰው? ሂል በዚህ ነገር ላይ ሲጽፍልን በፈጠራ ሂደት ውስጥ ያለውን የሀሳብን ሚና ይዳስሳል። አዳዲስ ሀሳቦችን ለማፍለቅ፣ ችግሮችን ለመፍታት እና ስኬትን በዓይነ ሕሊና ለመሳል ምናብን እንዴት መጠቀም እንደሚቻል ይወያያል። ይህ ምናብ ህልሞችን ወደ እውነት ለመቀየር እና ፈጠራን ለማጎልበት ኃይለኛ መሳሪያ መሆኑን አጽንኦት ሰጥቶ ይገልጽልናል እዚህ ጋር። ስለዚህ imagination ወይንም ሀሳብ ወይንም ምናብ የሚባለው ነገር ምን ያህል ትልቅ እንደሆነ በዚህ ቦታ ላይ እንመለከታለን። ስለዚህ በጣም እንግዲህ ሁላችን የምናውቀው ትልቅ ሆነ ሳይንቲስት አልበርት ኢንስታይን አንድ ያነሳው እና የተናገረው ነገር አለ፣ ታዋቂ ንግግር አለ። እነሱ ምንድነው? Imagination ወይንም ምናብ ከእውቀት ይበልጣል ብሎ ያወራበት ነገር አለ እና ከእውቀት የበለጠ ምናባቸውን የሚጠቀሙ ሰዎች የተሳካ ጉዞ ሊያደርጉ የሚችሉበት እድል በጣም ሰፊ እንደሆነ ያውቃል። በእርግጥ እውቀትም እጅግ አስፈላጊ ሆኖ ሳለ እዚህ ጋር ደግሞ imagination ን መጠቀም እጅግ አስፈላጊ እንደሆነ ያሳየናል። እና ሂል ሲያነሳ ደግሞ እውቀትን አንጠቀም አይልም። ምዕራፍ 5 ላይ እውቀትን ያወራና የእውቀትን ጥቅም ያወራና ምዕራፍ 6 ላይ መጥቶ ደግሞ imagination ን ያነሳል። ስለዚህ ሁለቱንም መጠቀም እንደሚገባን በዚህ ቦታ ላይ እንረዳለን። ስለዚህ ምዕራፍ 6 ላይ imagination ወይንም ምናብን እንዴት መጠቀም እንደሚገባን እዚህ ቦታ ላይ ያስረዳናል። ስለዚህ ምዕራፍ 7 ላይ ሲቀጥል ደግሞ organized planning ወይንም የተደራጀ እቅድን አወጣጥ፣ እቅድን እንዴት እናውጣ? እቅድ ማለት ምን ማለት ነው? አንድን እቅድ ትልቅ እቅድና ትንሽ እቅድ እንዲባል የሚያደርጉ ግብአቶች ምንድን ናቸው? እንዴት እናቅድ? አንድ ትልቅ እቅድ፣ ትልቅ የተባለ እቅድ በውስጡ ምን አይነት content ወይም ይዘት ሊኖረው ይገባል የሚለው ነገር ያነሳል። ስለዚህ የተደራጀ planning ወይም strategic እቅድና ግብ አወጣጥ አስፈላጊነትን ያጎላል። ምኞትን ወደ እውነታ ለመለወጥ ግልጽ እና ተግባራዊ የሆነ እቅድ መፍጠር እንዴት አስፈላጊ እንደሆነ ያብራራል። ቆራጥነትን፣ ተለዋዋጭነትና ጽናትን ጨምሮ የውጤታማ እቅድ ዋና ዋና ነገሮችን እዚች ጋር በጣም አጉልቶ ይዘረዝራል።
ስለዚህ እቅድ ራሱ ምንድን ነው? የምናወጣ እቅድ በምንሰራው ነገር ላይ ምን ያህል ተጽዕኖ አለው እና ተጽዕኖ ደግሞ መልካም የሆነና ለምናድግበት ማደግ በምንፈልገው ነገር ላይ ማደግ በምንፈልገው ጎዳና ላይ ማደጋችን ሁለንተናዊና እንደምንፈልገው ትልቅ እንዲሆን የሚያደርጉ እቅዶችን እንዴት እናቅድ፣ እነዚያ እቅዶች ደግሞ በውስጣቸው ምን ያህል content ወይም ይዘት ቢኖሯቸው በእኛ እድገት ላይ አስተዋጽኦ ሊያደርጉ ይችላሉ የሚለው ነገር እዚች ጋር በጣም ያስረዳናል። ስለዚህ organized planning ወይም የተደራጀ እቅድ ከ imagination ቀጥሎ ምዕራፍ 7 ላይ ተጠቅሷል። ምዕራፍ 8 ላይ ደግሞ decision ወይም ውሳኔ ላይ ያወራል። ስለዚህ ውሳኔ የሚባለው ነገር መሸጋገሪያ ድልድይ እንደሆነ ያነሳል። እዚህ ጋር እንደዚያ ከላይ ያየናቸው ነገሮችን በሙሉ አድርገን እዚች ጋር መጥተን decide ማድረግ ቢያቅተን፣ መወሰን ቢያቅተን፣ ጥሩ የሆነ ውሳኔ ቆራጥነት ባለው መንገድ ነገሮችን ማድረግ ካቃተን እነዚያ የለፋንባቸው ነገሮች በሙሉ ከንቱ እንደሚሆኑ ያስረዳል። ስለዚህ ይህ ምዕራፍ የሚያተኩረው ቆራጥ ውሳኔዎችን የማድረግ እና ቆራጥ እርምጃ ለመውሰድ ባለው ኃይል ላይ ነው። ስኬትን ለማግኘትና መዘግየትን ለማስወገድ የቆራጥነት አስፈላጊነትን ይወያያል። ስኬታማ ግለሰቦች አፋጣኝ ውሳኔዎችን በመወሰንና ከጎናቸው በመቆም ተለይቶ የሚታወቁ መሆናቸውን አጽንኦት ሰጥቶ ያስረዳል። ስለዚህ ቆራጥነት በጣም እንደሚያስፈልግ፣ አንድን ነገር ካወጣንና አንድን ነገር ማድረግ እንፈልጋለን ብለን በህይወታችን አንዱ አካል ለማድረግ ስንፈልግ እነዚያ ከላይ የዘረዘርናቸው እስከ ምዕራፍ 7 ያሉትን ነገር ብንዘረዝር ይሄኛው ነገር ማድረግ ካቃተን ደግሞ በነዚያ ነገር ላይ invest ያደረግነው time ም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ጉልበትም ሊሆን ይችላል፣ ከንቱ እንደሚሆን፣ ይሄኛው ካደረግን ደግሞ ልክ ወደ ቀጣዩ step መሸጋገሪያ ድልድይ እንደሆነ ያሳያል። ምዕራፍ 9 ላይ የሚያሳይን ደግሞ ምንድነው? Persistency ወይም ጽናት የሚባለው ነገር ያስረዳል። ብዙ ጊዜ social media አውታሮች ላይ search ብታደርጉና ወይም አንዳንድ document ኦችን ብትመለከቱ፣ ስለተሳካላቸው ሰዎች biography ብትመለከቱ ሁሉም የተሳካላቸው ሰዎች የሚያወሩት አንድ ነገር አለ። ልክ የጀመሩት ቢዝነሳቸው ሲጀምሩ አካባቢ አንዳንዶቹ በሰው ዘንድ ተቀባይነትን ላያገኙ ይችላሉ። አንዳንዶቹ ደግሞ በሰው ዘንድ ተቀባይነትን ያገኙና በሰው ዘንድ ተቀባይነትን ባገኙ መጠን ወይም ልክ በዚያ ልክ ገቢ ሳያገኙ ለተወሰነ ጊዜያት ቆይቶ እንደሆነ ያወራሉ። ነገር ግን ይሁን እንጂ በእነዚያ ጊዜያቶች ባሉትና በተፈጠሩት ፈተናዎች በመጽናታቸው ምክንያት ለዛሬ ላይ እንደበቁ ብዙ ጊዜ ያወራሉ። በእነዚያ ፈተናዎች ወቅት በነበረው ህይወት መጽናት ባይችሉ ኖሮ ዛሬ ለደረሱት ትልቅ ስኬት ለመድረስ ወይም ላለመድረስ የሚኖረው እቅድ ምንድነው እድል በጣም ሰፊ እንደሆነ እንመለከታለን። ስለዚህ እዚህ ጋር እንቅፋቶችን በማለፍ እና የረጅም ጊዜ ስኬትን በማሳካት የጽናት ሚና ላይ አጽንኦት ሰጥቶ ይናገራል። ተግዳሮቶች ቢኖሩትም ለዓላማ ቁርጠኝነት መቆየቱ ፍላጎቱን ለማሳካት እንዴት ወሳኝ እንደሆነ ይናገራል። በችግር ጊዜ የመቋቋምና የቁርጠኝነት አስፈላጊነትን እዚች ጋር በጣም አጉልቶ ያሳያል። ስለዚህ አንድ ነገር ከጀመረን በኋላ ያ ነገር በዚያ ልክ በዚያ ሰዓት በሰዎች ዘንድም ተቀባይነት ላይኖረው ይችላል። ሰዎች ተቀብሎትም ደግሞ ሰዎች በተቀበሉን መጠን ደግሞ ትርፍ ላናገኝበት እንችላለን። ነገር ግን ከቀጠልንበት በዚያ ነገር ላይ ትልቅ ቦታ መድረስ እንደምንችል persistence ወይም ጽናት በጣም ያስረዳናል። ስለዚህ ዘጠነኛው ምዕራፍ ስለ persistency ነው፣ ስለ ጽናት ነው። 10ኛው ምዕራፍ የሚያወራልን ምንድነው? The power of the mastermind ወይንም የዋና አእምሮ ኃይልን ይዳስሳል እዚህ ቦታ ላይ። ስለዚህ ግለሰቦች ለጋራ ጥቅም ሀሳቦችን፣ እውቀትን እና ሀብቶችን ለመጋራት የሚሰበስቡትን ዋና አእምሮ ጽንሰ ሀሳብ ይዳስሳል። ትብብርና አውታረ መረብ ወደ ትልቅ ስኬት ሊያመራ የሚችለው እንዴት እንደሆነ ይወያያል። ራስን ተመሳሳይ አስተሳሰብ ካላቸው ሰዎች ጋር መክበብ ጥረቱን እንደሚያጎለብት እና ለግል እድገት አስተዋጽኦ እንደሚያበረክት አጽንኦት ሰጥቶ ያወራል። ስለዚህ በዚህ ቦታ ላይ የሚያወራ ምንድን ነው? Mastermind ኣችን ዋና የአእምሯችንን ክፍል እንዴት አድርገን እንጠቀም፣ በተለይ ተመሳሳይ እኛ ማደግ በምንፈልግበት እድገት ዙሪያ ከኛ ቀድሞ ያደጉ ሰዎች ጋር መቅረብ እና እንደዛ ደግሞ ሳያድጉ ልክ እኛ ባለንበት መጠን ከኛ ጋር መንቀሳቀስ ከሚፈልጉት ሰዎች ጋር ጥሩ የሆነ ecosystem የመፍጠሩ ጥቅም ምን ያህል ተጽዕኖና ምን ያህል ጥቅም እንዳለው፣ ምን ያህል ለእድገታችን እንደ catalyst ወይ እንደ አቀጣጣይ ሆኖ እንደሚያገለግልልን እዚች ጋር ያወራል። ስለዚህ የዛሬው ከምዕራፍ 6 ጀምረን እስከ ምዕራፍ 10 የተመለከትነው። በእነዚህ በ10ሩ ምዕራፎች ላይ ያየናቸው ነገሮች እነዚህን ይመስላሉ። Imagination ወይም ምናብን እንዴት አድርገን እንጠቀም፣ ምናብ ምንድን ነው የሚለውን በጥልቀት ያወራል። Organized planning ወይም የተደራጀ እቅድን እንዴት እናቅድ፣ እቅድ ምንድን ነው፣ የተደራጀ እቅድ እንዲባል የሚያደርገው ነገር ምንድን ነው የሚለው ነገር በጥልቀት ያወራል። Decision ውሳኔ እንዴት እንወስን፣ በምን መልኩ እንወስን፣ የውሳኔ ጥቅም ምንድን ነው በጣም ያወራል። Persistency ወይም ጽናት ምንድን ነው፣ እንዴት እንጽና፣ የጽናት ግብአቶች ምንድን ናቸው የሚለውን ያወራል። Power of mastermind ወይም ዋና የአእምሯችንን ኃይል እንዴት አድርገን እንጠቀም፣ በተለይ ተመሳሳይ አስተሳሰብ ካላቸው ሰዎች ጋር የመቀራረቡና አብሮ የማደጉን ecosystem እንዴት እንፍጠር የሚሉ ሀሳቦች ላይ ይወያያል። ቀጣዩን ከምዕራፍ 11 እስከ 14 ያለውን ይዤላችሁ እመጣለሁ በ episode 3። ስለሰፋብኝ እና ትንሽ ደግሞ እናንተንም እንዳይበዛባችሁ በሚል ሀሳብ ነው ይህንን ትንሽ ወደ ሶስተኛ ክፍል ለማሸጋገር ወሰንኩትኝ። ይህንን ይመስላል። ደህና ሁኑ።